ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን፣ ስለ አህሉ ሱነቲ ወልጀማዓ አጠቃላይ አንድ የሆኑባቸውን ነጥቦችና እነዚህን ነጥቦች ያላከበረ አካል ደግሞ ከአህሉ ሱነቲ ወልጀማዓ ውጭ እንደሆነ፣ ሙስሊም አይደለም አይደለም። አሁን እዚህ ጋር ፈህማችን እንዲስተካከል፣ ሙስሊሞች ሊሆኑ ይችላሉ፣ ግን አህሉ ሱነቲ ወልጀማዓ በዚህ አግባብ ሊወጡ ይችላሉ እነዚህ ነጥቦች እንትን ካላደረጉ ነው። ለዚህ ሌላኛው ነጥብ ምንድነው? አህሉ ሱነቲ ወልጀማዓ ዩእሚኑነ ቢልቀደር። ቀደር የሚባለው እንግዲህ ያው የኢማን ከስድስቱ ኢማን አንዱ ወሳኙና ትልቁ ነጥብ ነው። ቀደር አካባቢ ላይ የተለያዩ ሹብሃት የተነሳባቸው ፊረቆች አሉና ከነዚህ ፊረቆች የሚለያቸው ቀደርን ከአላሁ ጀለ ወዐዝ የፈረደው ፍርድ ነው። ይህንን ቀደር ደግሞ ሚን ቀብሊ አን ነብረአሃ፣ ሁሉም ነገር ይሄ ፍጥረተ ዓለሙ ከመፈጠሩ በፊት አላሁ ጀለ ወዐዝ ብዕርን ፈጥሯል። ፈቃለ ለሁ እክቱብ ፈቃለ ያ ረብ ማዛ አክቱብ ፈቃለ እክቱብ ማ የጅሪ፣ ካሁን ሰዓት ጀምሮ እስከ ትንሣኤ ዕለት ድረስ የሚሆነውን ነገር ጻፍ ተብሏል። ብዕርም ጽፏል። ወሩፊዐት አልአቅላም ወጀፈት ሱሑፍ ከማ የቁሉ ሙስጠፋ ሰለላሁ ዐለይሂ ወሰለም። እንግዲህ ብዕርም ተነስቷል፣ መጽሐፉም ጽሁፉም ደርቋል ማለት ነው። ለዚህ አልቀዳ ወልቀደር የተሰኘው የአህሉ ሱነቲ ወልጀማዓ ዋና መገለጫቸው ነው።
ለምንድን ነው ይሄንን አህሉ ሱነት ወልጀማዓ ከመገለጫዎቻቸው ውስጥ ማካተት ያስፈለገው? ቀደር ላይ የተለያዩ ትርጓሜዎች በመስጠት ከመስመር ያፈነገጡ ቡድኖች ስለነበሩ፣ አንጃዎች ስለነበሩ ፊዛ ከዘመን ባዕዶቹ አላሁ ዐዘ ወጀል እዚህ ምድር ላይ የላከን እሱ እንደፈለገ ሊያደርገን እንጂ እኛ ምንም የማድረግ አቅም የሌለን ፍጥረታት ነን እንዳሉ ከምስሊ ሰፍዋን ብን ጀዋን ምንድነው ጀህም ብን ሰፍዋን ይዞት እንደመጣው አቂደት አልጀብርያ ማለት ነው። አላሁ ዐዘ ወጀል ጀብር አደረገን አስገደደን እንጂ እኛ ምድር ላይ እኛ ምንም ያመጣነው ነገር የለም፣ ምንም የለንም። ስለዚህ ተክሊፋት የለብንም፣ ጀነትም ጀሃነም የሚባል ነገር የለብንም እስከ ማለት ደረሱ ማለት ነው። ተክሊፍ ያልተደረገ ሰው መቼ ምን አይደለም አይጠየቅም። ካልተጠየቀ ምን አይሆንም? ጀነትም ጀሃነም የሚባል ነገር የለም። እስከዛ ድረስ አደረሳቸው ማለት ነው። ምን ብሎ ስለተነሱ አላሁ ዐዘ ወጀል በምድር ላይ ቀደር በሱ ውሳኔ መሰረት እንደዚህ እንደ እንትን የሚያላጋን ንፋስ እንደምትወስደው ቆሻሻ ከቦታ ቦታ እንደምንዘዋወር አካላት እንጂ አይደለም እንዳሉት። ባዶቹ ምን አሉ? አይ አይደለም፣ ከአላሁ ዐዘ ወጀል ውሳኔዎች አሉ። ከአላህ ውሳኔ ውስጥ ሁሉንም ውሳኔ ራሳችን የሰራ ነው። ሰው ልጅ የራሱን ስራ ራሱ ነው የሚፈጥረው። አላህ ውስጡን የሚመለከተው የለም ያሉ መጡ።
በዚህ ተቃራኒ
እነዚህ ሰዎች ምንድን ነው ያደረጉት? ራሳችን ስራችንን እንፈጥራለን፣ ራሳችን በሰራነው ስራ ደግሞ ራሳችንን እንጠየቃለን አሉ። ቢማና አላህ ስራዎችን በሙሉ አልፈጠረም አሉ። ስራ አልፈጠረም ብሎ ሲነሱ ምን ሆነ ማለት ነው? አላሁ ዐዘ ወጀል ሚና የለውም የሚል ነገር አመጡ ማለት ነው። ሚና የለውም ማለት ነው። ባዶቹ ደግሞ መጡና አይ እኛ ራሳችን የምንፈጥረው አለ፣ ከፊሉን ደግሞ አላህ ይፈጥረው አለ። መብላት መጠጣታችን፣ መስራት መውጣታችን፣ መውረድ መነሳታችን የራሳችን ነው፣ ፍላጎታችን ነው። ምንም አላህ እዚህ ውስጥ የሚመለከተው ነገር የለም አሉ። ጥቃቅን ነገሮች ናቸው። አላህ ደግሞ ትልልቅ ነገሮችን እሱ ይሰራል አሉ። መግደል፣ ህይወት መስጠትን የመሳሰሉ ነገሮች አሉ። እዚህ ይሄን አይነት የመሰሉ ያፈነገጡ አጀንዳዎችን ለማውጣት ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት ሰሓቦቻቸው የነበሩበት የቀደር ግንዛቤ ላይ ለመመለስ አህሉ ሱነት ወልጀማዓ ዩእሚኑነ ቢልቀደሪ ኩልየተን ወተፍሲለን በመጣው መሰረት ማለት ነው። ቢማዕና ቀደር የአላሁ ዐዘ ወጀል ቀደር ብሎ ማለት አላሁ ዐዘ ወጀል ውሳኔን ወስኗል። የአላሁ ዐዘ ወጀል ፍርድ አለ። የአላሁ ዐዘ ወጀል ፍርድ ቀድሞ የሚታወቅ ነው። እሱ ደግሞ በአላህ እውቀት ዘንድ ያለ ነው። የአላሁ ዐዘ ወጀል እውቀት ደግሞ በሰው ልጅ ተግባራዊ እንቅስቃሴ ላይ ተጽዕኖ የለውም። የሰው ልጅ ሰጥቶታል፣ ምርጫ ሰጥቶታል። ግልጽ ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ይሄንን ምርጫውን ደግሞ የሚረዳው ምን አምጥቶለታል? መንገድ አሳይቶታል። አላሁ ዐዘ ወጀል ፈአልሃመሃ ፉጁረሃ ወተቅዋሃ እንዳለ ማለት ነው። መልካሙን መንገድ አሳውቋታል፣ መጥፎውን መንገድ አሳውቋታል። ይህንን ምርጫ ሲሰጠው ደግሞ ይሄ መልካም ነው፣ ይሄ መጥፎ ነው ብሎ ለነፍስ አሳውቋታል። ነፍስ ደግሞ በሙሉ በኋላ ላይ ብላ ምን እንዳትል እኛ መቼ አወቅን ብላ እንዳትናገር አለስቱ ቢረቢኩም ቃሉ በላ ብሏታል። ማነው ጌታችሁ ብሎ ጌታው እሱ ብቻ መሆኑ አሳምኗት የመጣችው ምድር ላይ የመጣችው። ይሄ ሁሉ ከሰጠ በኋላ አላሁ ዐዘ ወጀል ምርጫ ሰጥቷል። በምርጫው መሰረት የፈለገ ያምናል፣ ያልፈለገ ይክዳል። በዚህ መሰረት ሰዎች ሒሳብ ፊት ይቆማሉ። ይህን ሁሉ ግን አላህ ቀድሞ ያውቀዋል። እውቀቱ ግን በእኛ ሂደት ውስጥ ተጽዕኖ አልነበረውም፣ አይኖረውም። ይህንን እምነት ያዘሉ
እኛ የታዘዝነው ስራ እንጂ ቀዳእና ቀደር ላይ ሄደን ብለን ዑዝር
እንድንናገር አይደለም፣ እንድናቀርብ አይደለም። ትእዛዝ ነው የሰጠነው፣ ስራ ነው የሰጠነው። ትእዛዙ ደግሞ ስራ እንድንሰራ ነው። ፈኩሉ ሙየሰሩ ሊማ ኹሊቀ ለሁ። ሁሉም ሰው ደግሞ ለተፈጠረለት ነገር የተገራ መልካም የሰራ ሰው ወደ መልካም ይሄዳል፣ መጥፎ ነው የሰራ ሰው ወደ መጥፎ ይሄዳል።
ለዛም ይመስላል ይሄ ቀዳ ወልቀደር የሚባለው ነገር የገይብ ጉዳይ ማድረጉም እኛ የጀነትን የጀሃነም የምናውቀው ነገር የለምና ያ አለመታወቁ በራሱ በቀዳ እና በአላህ ውሳኔ ውስጥ ብቻ እንዲታወቅ መደረጉ ይሄም አንዱ ማሳያ ነው። ምክንያቱም አንተ የጀነት ነህ ተብለህ ውሳኔ ቢሰጥህ ኖሮ ምናልባትም መሳነፍ ውስጥ ትገባለህ። ይህንን እያመሃኘህ ማለት ነው። የጀሃነም ነህም ከተባለ መዋሰፋቶቹን እንጂ ቁርአን ላይ ያስቀመጠው ሐዲስ ላይ የተቀመጡ ይሄን ይሄን የሰራ ጀነት፣ ይሄን ይሄን የሰራ ጀሃነም ተባለ እንጂ ሐታ ያንን እንኳን ከመፈጸም ከመስራትህ ጋር ፈየስቢቁ ዐለይሂ ልኪታብ እንዳልነው ባለፈው ፕሮግራማችን ላይ አላህ የተለየ ተውፊቁን ሰጥቶ ጀነት ልትገባ ትችላለህ። እድሜህም በሙሉ የጀሃነም ስራ ሰርተህ ወይም ደግሞ እድሜህም በሙሉ የጀሃነም ስራ ሰርተህ አላህ እንትን
የጀነት ስራ ሰርተህ መጨረሻ ላይ
ወደ ጀሃነም የምትሄድበት አግባብ ይኖራል። እና ይሄ የሰው ልጅ ገና መጀመሪያ ከእናቱ ሆዱ ሲጸነስ መላኢካው የጻፈው እነዚህ ነጥቦች ተቀምጠዋል ማለት ነው። ምንድነው የሚበላው? የት ነው የሚሞተው? መች ነው የሚሞተው? እነዚህ ሁሉ ቀዷ ናቸው።
ቀዷ ናቸው። የአላህ ውሳኔዎች ናቸው።
ውሳኔዎች ናቸው። ሲፈጸም ደግሞ ተፈጸመ ማለት ነው ያ ጉዳይ ነው። እዚህ ውስጥ የማታውቀው አጀንዳ ውስጥ ገብተህ ደግሞ እንደፈለክ እንድታቦካ እንደፈለክ እንድትሆን አላህ አልፈቀደልህም። አላህ የፈቀደው መለኩት ሰማዋት ወልአርድ ይሄ መንዙራት የሚባሉ በምታያቸው ነገሮች ላይ በምዳሳቸው ነገሮች ላይ የስሜት ህዋሳቶቻችን በሚረዷቸው ጉዳዮች ላይ ተፈኩር እንድናደርግ አዞናል። ይሄ የገይቡ ጉዳይማ አምነንበታል already። ይሄን ካላ አንድ እንደው በጣም ደስ የሚል ስዲቅ ረዲየላሁ ዐንሁ አርዳ ነቢ ዓለይሂ ሰላቱ ወሰላም
اللهم صل وسلم على سيدنا محمد
ኢስራ ወልሚዕራጅ ተመልሰዋል እና ያኔ የመካ ቁረይሾች ትልቅ
issue አገኙ።
ትልቅ issue አገኙ። አቡበክር ሲዲቅን ከመንገድ ለማስወጣት ማለት ነው። እየሮጡ ጠጧት መጡና ቆረቆሩ። ማን ናቸው? አይ አንድ የሆነ አጀንዳ ይዘን መጥተናል። ምንድን ነው ይሄ? መሐመድ ይሄ ጓደኛ እኮ ጌታ ይዘን ተገናኝቼ መጣሁ እያለ እንዴ አለ እንዴ ካለን ማለት ነው ኸላስ እንኳን አይደለም በዚህ እናንተ በምትሉት ጉዳይ ከሰማይ ይመጣልኛል በሚለው መልእክት ሁላ ያመንኩ ግለሰብ እኮ ነኝ። ይህ ኢማን ጉዳይ ነው። الإيمان يصنع العجائب ይሁን የማታስበውን ነገር ነው የሚሰራውና ቀዳኡል ቀደር ላይ እንግዲህ አህሉ ሱነት ወል ጀማዓ በዚህ አግባብ ይቀበሉታል ማለት ነው። ወደ ተከታዩ ነጥብ ብናልፍ መልካም ይመስለኛል። ቀጣዩ ነጥብ ደግሞ أهل السنة والجماعة يقولون إن الإيمان قول وعمل يزيد وينقص። እንግዲህ ኸይር ስትሰራ የሚጨምር መጥፎ ስትሰራ ደግሞ የሚቀንስ እንጂ አንድ condense ሆኖ ዝም ብሎ የተቀመጠ አንድ ቦታ ላይ የተቀመጠ ነገር አይደለም። የሚጨምር የሚቀንስ ነው። እንግዲህ ከዚህ ተቃራኒ ደግሞ ሌላ መፍሁም እንዳለ ያሳያል ማለት ነው።
ከዚህ በፊት እንዳወራነው አቂዳ በቁርአን ገለጻ ኢማን ነው። ኢማን ደግሞ በሙሉ የመጣው ምን ሆኖ ነው? عمل وتصديق ነው። تصديق عمل عمل وتصديق ነው የመጣው። ታምናለህ፣ በልብ ውስጥ ያንን ታሰርጻለህ። ያሰረጽከውን ነገር ደግሞ ወደ ተግባር ቀይረህ ትንቀሳቀሳለህ። እነዚህ ሁለት ነገሮች ካልተጣመሩ ምን የለም? ኢማን የለም። እዚህ ኢማን ላይ ቁርአን የመጣው ምን ሆኖ ማለት ነው? القول والعمل ነው ማለት ነው። እዚህ ሸሃደተይን ከሰውየው ምላስ በወጣች ቁጥር ሸሃደተይኗ የምታስፈልጋት ወይም እሷ አስተናብራ የምታመጣው ተግባር አለ ማለት ነው። ያንን ተግባር መስራት የኢማን መገለጫ ነው። አህሉ ሱነት ወልጀማዓ የሚያምኑት በዚህ ነው። ይሄ ብቻ አይደለም። ኢማን በጣዓ አላህን በመገዛት የሚጨምር በማዕሲያ የሚቀንስ ነገር መሆኑን ነው የሚያምኑት። كما قال عمر بن الخطاب الإيمان يزيد بالطاعة وينقص بالمعصية ነው። ኢማን በጣዓ ይጨምራል፣ በምን በማዕሲያ ደግሞ ይቀንሳል። وكذلك الله عز وجل ይህንን በተለያዩ ምሳሌዎች ጠቅሶታል። በተለያዩ ምሳሌዎች ጠቅሶታል። الله عز وجل ልቦናዎቻቸው የሚርዱ ናቸው የአላህ ኪታብ ሲወራ ይላል፣ ሲቀራላቸው ይላል። ኢማንን زادتهم إيمانا ኢማንን ጨመረችላቸው ነው የሚለው። ኢማን መጨመር የሚባል ነገር አለ ማለት ነው። አየህ በጣዓ ቁርአን በመቅራት በዚክር በ تلاوة القرآن ልቦናዎች ይረጋጋሉ ይላል አላህ። ቁርአን በመቅራት ألا بذكر الله تطمئن القلوب፣ አላህን በማውሳት ልቦናዎች ይረጋጋሉ። ማዕናው ምን ማለት ነው? ስለዚህ ጣዓ በጨመረ ቁጥር አላህን መገዛት በመጣ ቁጥር ልቦና ላይ የሚያሳድረው ምን አለ? ተጽዕኖ አለ። ኢማን ላይ የሚያሳድረው ተጽዕኖ አለ። زادتهم إيمانا ሲል ኢማንን ጨመረችላቸው ሲል ምን በማድረጋቸው ነው? ቁርአንን በመቅራታቸው አላህን በመፍራታቸው የመጣ ጉዳይ እኮ ነው። وكذلك ሰው በማዕሲያ ደግሞ ይቀንሳል። አላህን የማይገዙ ሰዎች ማዕሲያቸው ምን በጨመረ ቁጥር ይቀንሳል። كلا بل ران على قلوبهم እንዳለው ማለት እዚህ በልቦናዎቻቸው ላይ ታተመባቸው እንዳለው ማዕሲያው ነው የሚታተመው። كما قال النبي صلى الله عليه وسلم كما ثبت في صحيح البخاري ምን ሆነ نكتة سوداء ነጠብጣብ ሆነው ይመጣሉ። ምን እስከሚያደርግ ድረስ? ልቦናቻቸው በሙሉ እስከሚሸፍን ድረስ። ያኔ ኸይር አያዩ صم بكم عمي فهم لا يرجعون ይሆናሉ እንዳሉት ማለት ነው።
ዲዳ እውር የማይሰማ ሆነው የማይመለሱ ሆነው ይመጣሉ እንዳሉት ማለት። ስለዚህ አህሉ ሱነት ወል ጀማዓ አቋሟ ምንድን ነው ማለት ነው? በዚህ አጀንዳ ላይ ኢማን ቀውልም ነው አመልም ነው ተስዲቅም ነው። ይሄ ቀውል ምንድን ነው? ከተስዲቅ ጋር የሚያያዝ ነው። አመል ምንድን ነው? አምነህ ስታበቃ የምትሰራው ስራ ነው። قد أفلح المؤمنون الذين هم في صلاتهم خاشعون እንዳለ ማለት ሙእሚኖቹ ነፃ ወጡ፣ ሰላቶቻቸው ላይ ኻሺዕ የሆኑት ማለት ናቸው ሙእሚኖቹ አለ። ኢማንን ቀጥታ ከተግባር አያያዝ።
ሐታ ቁርአኑ ላይ ካሁን በፊት የምናነሳው የነበረ አንድ የቁርአን አንቀጽ አለና እዚሁ በቀጥታ የሚገናኝ يا أيها الذين آمنوا آمنوا እናንተ ያመናችሁ የሚለውን ማዕረጋቸውን ተጠቅሞ አምነው already አምናችኋል፣ ላኪን ይሄን ይሄን በማድረጋችሁ ደግሞ ኢማናችሁን አዳብሩ፣ ጨምሩ።
አሚኑ እንዳለው
ስለዚህ ኢማን የሚጨምር መሆኑን የምናይበት part ነው ማለት ነው።
ሐታ ሰሓቦቹ ዘንድ እኮ ነው።
ይሄ ጉዳይ ማንሳታችን ለምን አስፈለገ? ኢማን አይጨምርም አይቀንስም፣ once የሚሰጥ ነገር ነው ብለው የሚያስቡ ሰዎች ስላሉ
አዎ፣ አቂደቱል ጀህሚያ።
ይሄ ስላለ አህሉ ሱነት ወልጀማዓ በዚህ አግባብ ሊጨምር ይችላል ኸይር ነገር ስንሰራ፣ መጥፎ ነገር ከሰራን ደግሞ አላህ ይጠብቀንና።
ባዕዶቹ ምን ብለዋል? ባዕዶቹ ኢማን ተስዲቅ ብቻ ነው። ኢማን በልቦና ውስጥ የሚታሰር ነገር ብቻ ነው፣ ተግባርን አይፈልግም። ዛሬም እኮ ሰው አለ ኢማን በልቤ ነው ይላል። ልብ ላይ ነው ኢማን ያለው ማለት ለምን ዋናው ልብ ነው ማለት ነው። ዋናው እንዲህ የሚባል ኢማን የለም ማለት ኢማን ያለው ምንድን ነው? ተስዲቅ አለ፣ እንደተነጋገርነው ቁርአኑ ላይ እንደመጣው ምን አለ? የሚያስፈርደው ደግሞ አመል አለ። አላህ ليضيع إيمانكم ብሎ ያመጣው እኮ ኢብን አባስ፣ ቀታዳ፣ ሙጃሂድን ብሎ የፈሰሩት ነው። ليضيع صلاتكم ብለው ነው። ኢማን ራሱ ቋንቋው ራሱ ሰላትን ተክቶት መጥቷል ቁርአን ላይ።
ተከታዩ ነጥብ ምንድን ነው የሚለው? أهل السنة والجماعة يعتقدون أن الإيمان أصل وفروع وأن الإيمان لا يزول إلا بزوال أصله።
ማሻአላህ።
ይሄ በጣም ትልቅ ወሳኝ ነጥብ ይመስለኝ። ولذلك فهم لا يكفرون أحدا من أهل القبلة بمطلق المعاصي إلا أن يزول أصل الإيمان።
أحسنت.
ይሄ አህሉ ሱነቲ ወልጀማዓ እንግዲህ ኢማን ይጨምራል ይቀንሳል ካሉ ዘንዳ ይሄኛውንም ደግሞ ተከታይ ነጥባቸው ነው የሚሆነው ማለት ነው። አስላለው ፈርዓ ከአሁን በፊት የሚያነሳነው ነጥብ ነው። ኩልያት የሚባሉ ነገሮች ልክ ሰላትም ላይ ሐጅም ላይ ዘካም ላይ ኩልያት እንዳለ ሁሉ ፈርዕያት የሚባሉ ነጥቦች ደግሞ አሉ፣ ቅርንጫፋዊ ነጥቦች አሉ። ኡሱሎች ላይ መሰረታዊያን ላይ አንድ ናቸው። ፈርዕያት የሚባሉ ጉዳዮች ላይ ደግሞ አሉ። ስለዚህ አንድም አካል ወደ ቂብላ ዞሮ የሰገደ الله ربي والإسلام ديني ومحمد نبيي ያለ ሰው ወደ ቂብላ ዞሮ እስከሰገደ ድረስ ومن أكل ذبيحتنا የሙስሊሞቹን እርድ እስከበላ ድረስ አንድንም የሚያከፍሩበት አግባብ የለምና ይሄ ቀድየተ ተክፊር የሚለው ጉዳይ አህሉ ሱነቲ ወልጀማዓ አካባቢ ላይ በጣም ከባድ issue፣ በጣም sensitive ሙሐመዱ ነቢይ ያለ ሰው በትንሹም በትልቁም ሰዎችን እንደማያከፍሩ እዚህ part ላይ የሚጠቀስ ይሆናል።
أحسنت። ይሄንን አስል አድርገው አህሉ ሱና ያመጡበት መሰረታዊ ነጥብ አላቸው። ከዚህ በፊት በተደጋጋሚ ባነሳውም አሁንም መድገም አስፈላጊ ነው። ባዕዶቹ ሙስሊሞች ከሚስል ፍርቀት ሙዕተዚላን የመሰለ በከባኢር ትልልቅ ወንጀሎችን በመስራት ኢማን ይነሳል፣ ይወገዳል። ኢማን ከተወገደ ደግሞ ኩፍር ነው የሚበቃው። ስለዚህ ከባኢር ወንጀሎችን የሰሩ ሰዎች ምን ይሆናሉ? ይከፍራሉ በማለት የተናገሩበት አግባብ ነበር። ዚና የሰራ፣ ኸምር የጠጣ፣ ሪባ የበላ፣ እናትና አባቱን ምንድን ነው የእናትና አባቱን ክብር ያልጠበቀ፣ ሐቃቸውን ያልጠበቀ ግለሰብ ይከፍራል እስከ ማለት ደርሷል። ቁርአኑ እኮ የእናትና የአባትን ክብር የገለጸበት ቦታ ምንድን ነው? ወላ ተቁል ለሁማ ኡፍን ያለው ከባድ እኮ ነው። ይሄንን ትንሽ ነገር ያሳለፈ ሰው ምን ሊሆን ከኢማን ዳኢራ ሊወጣ ነው፣ ከኢማን አጥር ውስጥ ሊወጣ ነው። ይህንን ለማስተካከል ነው ኢማም አህሉ ሱነት ወልጀማዓ እምነታቸው፣ አህሉ ሱናዎች ምንድን ነው እምነታቸው ከተባለ እኛ እምነታችን ኢማን የሚወገደው አስሉ ሲወገድ ነው። መሰረታዊያን የሚባሉት ነገሮች ሲወገዱ ነው። ለምሳሌ አንድ ሰው ሪባ ሐራም አይደለም ካለ ምን ይወገዳል? ኢማኑ አብሮ ይወገዳል። ምክንያቱም ሪባን ሐራም መሆኑን ማመን፣ በአላህ የተከለከለ መሆኑን ማመን ምን ስለሆነ من ثوابت الدين ስለሆነ ግልጽ ነው። ሰላት ዙሁር አስር የሚባል የለም ያለ ሰው ሁለት ወቅት ብቻ ነው ሰላት ያለን ሰው ካለ እሱም ይከፍራል። وكذلك አላህ አንድ አይደለም አንድ አይደለም የሚያለው الله عز وجل ባህሪ የለውም እንዳለው الله عز وجل ህላዌ የለውም ያለው ሰው እንደምናከፍረው ሁላ ማለት ነው። እዚህ ከእስላምና ዳኢራ እንደሚወጣ ሁላ ይሄ ቁርአን መክሉቅ ነው፣ ቁርአን የአላህ ከላም አይደለም ያለን ሰው እንደሚከፍረው ሁላ ሌሎቹም ይከፍራሉ። እዚህ ይሄ መሰረታዊያን በሚባሉ አጀንዳዎች ላይ እንጂ ከኢማን አጥር የሚያስወጡት መሰረታዊያን በማይባሉ አጀንዳዎች ላይ ከኢማን አጥር አያስወጡም።
ለምንድን ነው ከሰዎችን ከኢማን አጥር ማስወጣት በጣም ብዙ የሚከተሉት ነጥቦች ስላሉ ነው። አንድን ሰው አከፈርከው ማለት ምናልባት ይህ ሰው ሙስሊም አይደለም፣ ሚስት ካለው ከሚስቱ ይፋታል ማለት ነው። ሙስሊም አይደለም። ሙስሊም ስላልሆነ ደግሞ ቢሞትም የሙስሊሞች መቃብር አይቀበርም፣ አይታጠብም፣ አይገነዝም፣ አይሰገድበትም። አትወርሰውም፣ አይወርስም። Almost ካፊር ነው ማለት ነው ይሄ ሰው እስልምና ድረስ፣ ከዚህ ከእንትን እስካወጣው ድረስ።
ካስወጣው
እና እነዚህ ሰዎችን ማክፈር የሚባለው ጉዳይ حتى ዓይንሁ አንድን ተግባር የኩፍር ተግባር ሁላ ሰርተህ ያ ጉዳዩ የሽርክ ተግባር ነው ማለትና ያንን የሽርክ ተግባር የተገበረ አካል ሙሽሪክ ነው ማለት በፍጹም ምክንያቱም እዚህ ቦታ ላይ ማንሳት የሚጠበቅብን ብዙ ነጥቦች ያሉ ይመስለኛል።
ይለያያሉ። በደንብ ይለያያሉ።
አሁን ያለንበት ተጨባጭም እነዚህ እየተጣሱ ያሉበት አግባብ ስለሆነ ደዋቢጥ ተክፊር አሉ፣ ሙዓዊቃቶች አሉ፣ መዋኒዖች አሉ፣ ደዋቢጦች አሉ። እነዚህም ደዋቢጦች ያለፉ ሰው
ምን ማለት ነው? ኩፍርን አንድ ሰው ካፊር ነው ከመባሉ በፊት ሊሟሉ የሚገቡ ቅድመ ሁኔታዎች አሉ። ከልካይ ምክንያቶች የምንላቸው አሉ፣ መዋኒዖች ይባላሉ። እነዚህ ከልካይ ምክንያቶች ማለት አንድ ሰው ካፊር ለመሆኑ ያስገደዱት የሚባሉ ነጥቦች አለመኖራቸው ማለት ነው። አለመኖራቸው። አስገዳጅ ነጥቦች ደግሞ የምንላቸው አሉ፣ ሙዓዊቃት የምንላቸው። እነዚህ ሁሉ ከተሟሉ ነው አንድ ሰው ከእስልምና አጥር ወጥቷል ማለት የምንችለው። እነዚህ በሌሉበት አግባብ አንድን ሰው አሁን እንደሚታየው ማለት ይህ ሰው ሙሽሪክ ነው፣ ይህ ሰው ሙብተዲዕ ነው፣ لا أرى صلاة خلف المبتدع። አንድ ሰው አንድ ወቅት ያጋጠመኝ ምሳሌ እዚህ ጋር ማንሳት ጠቃሚ ይመስለኛል። ለምንድነው ከአንድ ኢማም ጀርባ የማይሰግዱ ሰዎች ያገኘውና ለምንድነው ከኢማሙ ጀርባ ማሰግዱት ስላቸው ሙብተዲዕ ነው አሉኝ። ሙብተዲዕ ከሆነ እሺ ሙብተዲዕ ነው፣ እኔ ቢድዓውን አላውቀውም፣ ግን ሙብተዲዕ ነው ብለን እንስማማ። ለምን አትሰግዱም ከጀርባው? ምክንያቱም ፊቅሁል አክበር ላይ ኢማም አቢ ሐኒፋ ምን ብለዋል? لا أرى صلاة خلف المبتدع ብለዋል። ከሙብተዲዕ ጀርባ ሰላትን አልመለከትም ብለዋል። አሃ أجعلتم هذا الرجل خوارجا وأجعلتم هذا الرجل معتزلة وأجعلتم هذا الرجل مرجئة وقدرية ማለት ነው። ኢማም አቢ ሐኒፋ የሚያውቁት ሙብተዲዎች ማን ናቸው? እነዚህ ናቸው። ኢማ ጀህሚያ ነው ወኢማ ቀደርያ ነው ወኢማ ጀህሚያ ነው ወኢማ ደግሞ ሙዕተዚላ ነው። ስለዚህ ከአራቱ አንዱ ነው። የትኛው ነው
ማለት ታደርጉት ነው?
አዎ የትኛው ነው? የትኛው ካልሆነ ቢድዓ የምንለው ነገር ተስሚት ሲደረግ አንድ ሰው ላይ ደዋቢት አለ፣ የሚያሟላቸው ነገሮች አሉ።
እየተባላንባቸው ያሉ ነጥቦች እገሌ ሙብተዲዕ ነው፣ እገሌ ፋሲቅ ነው ምናምን የምንልባቸው issue ዎች የድሮ ዑለማዎች ሁላ አያውቁትም ነበር ማለት ይችላል። ወኒሐል ላይ ብትመለከት almost 73 ፊረቆችን በሙሉ የቆጠሩበት አግባብ ታገኛለህ። ተልቢስ ኢብሊስ ላይ ብትሄድ ሁሉንም 72ቱንም ያኔ ቆጥረው ጨርሰዋል። Everything ማለት ነው። እና አሁን እዚህ መይዳኑ ላይ፣ ሳሓው ላይ፣ መስኩ ላይ ወጣቶች እየተጨቃጨቁባቸው ያሉ ነጥቦች ሐቂቃ ዑለማዎቹ of course ከነሱ በኋላ የመጣ issue ነው ሊባል ይችል ይሆናል። ሐታ መገለጫውንም አታገኘው እንደው በአብዛኛው እንትን ስታየው እና በጣም ጥቃቅን የሆኑ ነገሮች ናቸው። ዑለማዎች ስለ ቢድዓ ሲያወሩ ሐቢቢ አንተም እንደተናገርከው ትልልቅ የሆኑ ቢድዓዎች ናቸው። ለምሳሌ ቁርአን መክሉቅ ነው ማለት፣ ይሄ አቂዳ part ላይ አልቀዳ ወልቀደር ላይ ነው፣ ይሄ የኛ ስራ ነው የአላህ አይገባም ማለት ትልልቅ የሆኑ issue ዎች ላይ ነው። አሁን ግን ቢድዓ እየተደረገ እና ይሄ ሙብተዲዕ ነው አልከተለውም እየተባለ ያለው ምናልባት ከሰላት በኋላ አሚን ስላለ ሊሆን ይችላል። ምናልባትም መውሊድ ስለዋጣ ሊሆን ይችላል። ምናልባትም ደግሞ የሆነች ነገር እንትን ብሎ ረካዓተይን አዳሪን 20 30 ረካዓ ሰግዳለሁኝ ያለ no ከስምንት ውጭ እንዴት ይሰግዳል ያለ ሊሆን ይችላል። Of course ይሄ በመፍሁም ደረጃ ልታስገባው ትችል ይሆናል፣ ግን ለሁሉም ደረጃ ነው። ይሄ ሙብተዲዕ ማለትና ያኛውን አካል ሙብተዲዕ በፍጹም የሚገናኙ ነገሮች አሉ እና ዑለማዎቹ ይሉት የነበረው ነገር እገሌ ጋር ተከትለህ አትስገድ፣ እገሌ ሙብተዲዕ ነው ይሉ የነበረው አስለን ብዙ step ኦችን ካለፉ በኋላ ነው። እንደውም እነ ዳሪሚ እኮ አረዱ ዐለ ሙረይሲ ብዙ ጽፈዋል። ኢማሙ አሕመድ አረዱ ዐለ ጀህሚያ ጽፈዋል እኮ ብዙ ከመከሩ በኋላ፣ ብዙ ከተወያዩ በኋላ፣ ከዛ በኋላ ለዓዋሙ ራሱ
አጀንዳው
ሌላ አግባብ ነው አሁን እየተጠቀሙ ያለ ነው። ያኔ ግን የሚጠቀሙት የነበረው መክረዋል፣ ዘክረዋል፣ ሪሳላ ተጻጽፈዋል። መጨረሻ ላይ ካልሆነና ፈታን ሆኖ ሲያገኙት፣ ማህበረሰቡን ይፈትናል ብለው ሲያገኙ ለማህበረሰቡ ይሄን ቢድዓ ስለሚሰራ እሱም ያመነበት ጉዳይ ስለሆነ አትከተሉት ይባላል። አሁን ግን እየተባለ ያለው ነገር ይሄ አይደለም። የእሱን ጀማዓ ካልተከተለው፣ የእሱን አመለካከት ካልያዘለት هو مبتدع፣ እሱ ጋር ቂራአት አትቅራ፣ እሱ መስጂድ አትሂድ፣ ምክንያቱም ያበላሻል፣ ሙብተዲዕ ነው። እሱ የሚናገራቸውን ሲዲዎች፣ ዳዕዋዎች አትከታተል። እንደዚህ አይነት በጣም ብዙና አስቸጋሪ ነጥቦች ይኖራሉ። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።